አሰልጣኝ ስዩም ከበደ ሲዳማ ቡናን ለማሰልጠን ተስማማ። አሰልጣኝ ስዩም ከበደ በቀጣይ ሳምንታት በክለቡ የሚያቆየውን ውል እንደሚፈርምም በተለይ ለፋና ቴሌቪዥን ተናግሯል። አሰልጣኙ በአራተኛው ሳምንት የኢትዮጵያ ፕሪሚየር ሊግ ሲዳማ ቡና ከኢትዮጵያ ቡና በሚያደርጉት ጨዋታ ቡድኑን እንደሚመራም ይጠበቃል። አሰልጣኝ ስዩም ከበደ ሲዳማ ቡና አሁን ካለበት ደረጃ ለማሻሻል እንደሚሰራም ተናግሯል።
ካለበት ደረጃ ከፍ ብለን የተሻለ ቦታ እንዲደርስ ያን ነው በጥረት የምሰራው። Team ውስጥ ያለው squad ም ጥሩ ነገሮች አሉ፣ ተጫዋቾች ስብስቡ ማለት ነው። ስለዚህ ምን ጎደለው፣ ምንድነው ችግሩ የሚለውም በቅርበት እያየሁ በራሴ ደግሞ አካሄድ ወደ ተሻለ ለውጥ ለማምጣት እሰራለሁ ብዬ አስባለሁ። እንግዲህ ትልቁ ፈተና የምትለው እስካሁን የ team ኡ ያለው በዚህ በውጤት በኩል በሶስት ጨዋታ ላይ 1 ነጥብ ነው ያለው። ስብስቡ አቅም ያለው ነው። ያንን እንደ ቡድን እንደ አንድነት አምጥተን የት ጋ ነው ችግሩ የሚለውን ደግሞ አሁን ባሉት አጭር ጊዜ ውስጥ በተለይ የቀረን ሁለት ጨዋታ ላይ የተጫዋቹን ስሜት ማነሳሳቱ፣ ስነ ልቦና ማጠናከር ወሳኝ ስራ ነው ብዬ አስባለሁ። እንደ ግብ ያስቀመጡትን ነገር ለማሳካት ጥረት አድርጋለሁ እና ግባቸው ከፍ ብሎ even ለአፍሪካ ክለብ ሻምፒዮና የሚካፈልበትን ኮታ ለማግኘት በሚደረገው ጥረት ውስጥ ያንን ጥረት ረዥሙን ራዕያችን እንደዛ አድርገን የሚቀጥለው ነገር ደግሞ እናያለን።
አሰልጣኝ ወንድማገኝ ተሾመን ያሰናበተው ሲዳማ ቡና በያዝነው ዓመት የኢትዮጵያ ፕሪሚየር ሊግ ጨዋታዎች በሶስት ጨዋታዎች ማግኘት ከነበረበት ነጥብ 9 ነጥብ 1 ነጥብ ብቻ በማስመዝገብ የሊጉ ግርጌ ላይ ይገኛል።